በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስነታቸው አቡነ ሺኖዳ ሳልሳዊ የግብፅና የእስክንድሪያ ርዕሰ ሊቃነ ጳጳሳት ወፓትርያርክ መንፈሳዊ ስብከት ቁጥር 2። በረከታቸውና ጸሎታቸው በእኛ ላይ ለዘላለሙ ይኑር አሜን።
فداود ده بيقول له ايه؟ يقول له يا رب خلصني، يا رب انقذني، عرفني يا رب طرقك، فهمني سبلك، انضح علي بزوفاك فأطهر، اغسلني فأبيض أكثر من الثلج.
እናም ምን ይለዋል? እግዚአብሔር ሆይ አድነኝ፣ እግዚአብሔር ሆይ ከኃጢአቴ ፍታኝ፣ እግዚአብሔር ሆይ መንገድህን አሳየኝ፣ አስረዳኝ፣ በብርሃን ፈውሰኝ፣ ንጹሕ እንድሆን እጠበኝ፣ ከበረዶ በላይ ነጣ እንድል። ስለዚህ እናንተም እንደዚሁ ሁኑ። እግዚአብሔርን ሕይወታችሁ ውስጥ አስገቡት። አንድ ኃጢአትህን እጅ ላይ ይዘህ እግዚአብሔር ፊት አቅርብለት እና እንደዚህም በለው፣ እግዚአብሔር ሆይ እኔ በግልጽነት አወራሃለሁ። እኔ ከንስሐ አባቴ ጋር ሳወራ ግልጽ አልሆንም። ጌታ ሆይ እኔ አልችልም። እኔ ይህችን ኃጢአት መተው አልቻልኩም። ጌታ ሆይ ብዙ ሞክሬያለሁ፣ ግን አልተሳካልኝም። ጌታ ሆይ በመውደቄ አምኛለሁ፣ በደካማነቴ አምኛለሁ። እኔ ከሰው ኃይል ውጪ ድጋፍ እፈልጋለሁ። ሰው ሳይሆን ሌላ ኃይል ከኔ ጋር አንድ ይሁን። ኢየሱስ ክርስቶስ ኃጢአተኞችን ለመፍታት ሁለት ነገሮች አሉት። አንደኛው የመፍታት ሥራ ነው። ማለት ኃጢአተኛውን ከኃጢአት ቅጣት ይፈታዋል፣ ከዘላለማዊ ቅጣት፣ ከእሳቱ ያድነዋል፣ ከታላቁ ጉድጓድ ያድነዋል፣ በእሳት ከነደደች ወንዝ ያድነዋል፣ ከዘላለማዊ ስቃይ ይፈውሰዋል። ሁለተኛው ነገር ደግሞ በጣም አስፈላጊ የሆነው ከኃጢአት ማዳን ብቻ ሳይሆን ከዋናው ኃጢአት፣ በመንፈሱ ውስጥ ካለው ኃጢአት፣ በልቦና ውስጥ ካለው ኃጢአት ያድነዋል። በሕይወት ዘመናችን ካደረግናቸው ኃጢአቶች ከእነርሱ ቅጣት አድነን እንለዋለን። ነገር ግን ዋናው ኃጢአት መንፈሳችንን መኖሪያው ያደረገው ኃጢአት ነው። ልክ ቅዱስ ጳውሎስ እንደሚል ሰው እግዚአብሔር ከኃጢአቱ እንዲፈታው ይጠይቃል። እግዚኦ መሐረነ ኪርያላይሶን 41 ጊዜ እግዚኦ መሐረነ ስትሉ ከስቃያችሁ ከሞት እንዲምራችሁ ብቻ ሳይሆን ከኃጢአታችሁ እንዲምራችሁ ከኃጢአታችሁ እንዲያወጣችሁ ለምኑ። ከመጥፎ ሱስ፣ ከመጥፎ ባህሪ፣ ከዋናው ኃጢአት እንዲያድናችሁ ለምኑት። የእግዚአብሔር መንግሥትና ምሕረቱን ለምኑ። ይህ ነው ኢየሱስ ክርስቶስ የሚለው፣ ማለት መንግሥት ትምጣ ብለን እንጠይቀው። ጌታ ሆይ ዓይኔን፣ ጆሮዬን፣ ልቤን፣ ጊዜን፣ ስሜቶቼን፣ ሁለመናዬን ና ንገስበት። ና ንገስ። አንተ ነህ መስቀል ላይ የተሰቃየህ። አንተ የገዛኸውን ዕቃ ና ተቀበለው። አንተ ካልተቀበልከው ሰይጣን ይቀበለዋልና። መንፈስ ቅዱስ እሱ ነው በውስጣችን በጎ ነገር የሚፈጥርብን። መንፈስ ቅዱስን ጥሩት፣ ና በሉት። እኛ ላይ ኑር፣ በውስጣችን ላይ ካለው ክፉ ሐሳብ አጽዳን፣ መንፈሳችንን ቀድስልን። ጸሎታችንን በእንደዚህ አይነት ሁኔታ ከእግዚአብሔር ጋር ሆነን ብዙ ነገር እናሳልፋለን እና ማንኛውም ኃጢአት ተናዘን በራሳችን ጉልበት ሳይሆን በእግዚአብሔር ኃይል መሆን አለበት። ለምሳሌ እንደዚህ በሉ፣ እግዚአብሔር ሆይ እኔ ቶሎ እናደዳለሁና ይህን ጸባይ መቀየር አልቻልኩም። ሁል ጊዜ ከአሁን በኋላ እረጋጋለሁ እላለሁ፣ ነገር ግን ተመልሼ እናደዳለሁ። ጌታ ሆይ ከአንተ አዲስ ጸባይ ይሰጠኝ። እኛ በሕይወታችን መንገድ ነው የምናደርገው። ያረጀ ልብስ ላይ ጥሩ ጨርቅ እንሰፋበታለን። በኃጢአት የተቀደደ ልብሳችንን በመንፈሳዊ ጨርቅ እንሰፋዋለን። ይሄን ነው የምናደርገው። ነገር ግን በመንፈሳዊ ሕይወት እንደዚህ መሆን የለበትም።
ده اللي بعمله، بجيب رقعة روحية أحطها.
ወስብሐት ለእግዚአብሔር።